እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። ሀሌሉያ። አምላካችን ልዑል እግዚአብሔር ሆይ እናመሰግንሃለን። ይህንን ጊዜ ሰዓት ስለሰጠን ሁሉ ተመስገን። አሁንም ደግሞ ዛሬ ለእኔም ለወገኖች ይህንን ለሚሰሙ ሁሉ በቃል አልፈ እንድትናገረን፣ ቃሉን ላከፈወሳቸውም እንደሚል ቃል መጥቶ እግዚአብሔር ይፈውሳል፣ ያጽናናል፣ ያሻግራል፣ ኃይልና አቅም ይሆናል። ደም ደግሞ ከቃል ጀርባ የምትሰራ አምላካችን ስለሆንክ በጌታ በኢየሱስ ስም በዚህ ሰዓት ጌታ ሆይ ቃል ያለምንም መከልከል ወደኛ እንዲመጣ፣ ጨለማ እንዲገፈፍ በኢየሱስ ክርስቶስ ስምና ስልጣን ሰማያት አየር ሁሉ በኢየሱስ ስም እንዲለቀቅ፣ ቃል ያለምንም መከልከል መጥቶ እግዚአብሔር አባቴ ሆይ ስራ ሰርቶ እንዲሄድ በጌታ በኢየሱስ ስም የልብ መዘጋጀት ከሰው ነው፣ የምላስ መልስ ደግሞ ከእግዚአብሔር ዘንድ ነው እንደሚለው ቃል የኔንም የወገኖቼ ጌታ ሆይ ልብ እንድታዘጋጀን በጌታ በኢየሱስ ስም ተጽዕኖ ሁሉ ጌታ ሆይ ከዙሪያችን ከአካባቢያችን እንዲጠረግ፣ ቃል ሰምተን በሕይወት እንዳንኖርበት በተለያየ መንገድ ከውስጣችን ሊወስድ የሚወጣ ማንኛውም የተጽዕኖ ኃይል ሁሉ ጌታዬና አምላኬ ሆይ ከዚህ ዙሪያ ከዚህ አካባቢ ይህንን ከሚሰሙ ወገኖች ዙሪያ እንዲጠረግ እግዚአብሔር ሆይ እኔንም አንደበቴ እንድትቀባ፣ ተናገር ያልከኝም ብቻ እንድናገር እንድትረዳኝ፣ በደም እንድሸፍነኝ፣ በእሳት እንድትቀጥረኝ፣ የበቀል ኃይላት ሁሉ በኢየሱስ ስም እንዲታሰሩ፣ ጊዜው ተጀምሮ እስከሚያልቅ ጌታ ሆይ አንተ እንድትቆጣጠር፣ አንተ እንድትወርስ፣ አንተ ብቻ አልፈ እንድትናገረን፣ ስጋ ለባሽ ጸጥ እንዲል አንተ ብቻ ጌታ ሆይ ደስ እንዳለ እንድትናገረን በኢየሱስ ስም ጸለይን። ጊዜውን ሁሉ ተረከብ በኢየሱስ ስም። ኢየሱስ ጌታ ነው። እግዚአብሔር የሰጠኝ ቃል የሰጠሁት ርዕስ እግዚአብሔርን መምሰል ነው የሚለው ወይም ደግሞ godliness፣ እግዚአብሔር አምላካችንን መምሰል። እኛ ሁላችን የተጠራነው እሱን እንድንመስል ነው፣ አባታችን እንድንመስል ነው። ሰው አባቱን ይመስላል ይላል እና የአባቱን ነው ቁርጥ እሱን ይመስላል። አንዳንዴ በመልክም ብቻ ላይሆን ይችላል፣ በተግባርም በስራችንም አምላካችንን መምሰል አለብን ወገኖቼ። እግዚአብሔርን እንድንመስል ተጠርተናል። ሁለተኛ ጴጥሮስ 1:3 ላይ ሲናገር ለሕይወትና እግዚአብሔርም ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ይላል። ለሕይወታችን እግዚአብሔርን ደግሞ ለመምሰል የሚሆነው ሁሉ ነገር እግዚአብሔር ሰጥቶናል ወገኖቼ። እግዚአብሔርን መምሰል የምንችልበትን ሁሉ ነገሮች ለእኛ ተዘጋጅቶናል፣ ተሰጥቶናል። በተለይ በዚህ አዲስ ኪዳን ለምንኖር ሰዎች እግዚአብሔርን መምሰል ቀላል ነው። ሰው ጌታ ኢየሱስ ክርስቶስን ከተቀበለ በኋላ እግዚአብሔርን እለት እለት እየመሰል ነው፣ የእሱ ባህሪያቶች በእኛ ውስጥ እየተገለጡ በሄድን ቁጥር የአባታችን ባህሪ በእኛ ሲታይ እግዚአብሔርን እየመሰል ነው ነው። ሰው ከእግዚአብሔር ደግሞ እየራቀ በሄደ ቁጥር የሚመስለው ዓለምን ወይም ደግሞ ሴጣንን ባህሪ ነው እየተጋራ የሚመጣው። ለዛ ነው አንደኛ ዮሐንስ ላይ ሲናገር ዓለምና የሞላውን አትውደዱ፣ የዓለም የዓይን ምኞት፣ የልብ መሻት፣ የብር ፍቅር እንደዚህ እያለ ይናገራል። ዓለምና የሞላውን በወደድን ቁጥር የእግዚአብሔር ጠላቶች ነው የምንሆነው። የዓለም ወዳጅ የእግዚአብሔር ጠላት ነው ይላል። ምክንያቱም ዓለሙ ማለት ይሄ planet earth ኡ ማለት ሳይሆን ስራው system ኡ ነው። System ኡን ደግሞ የተቆጣጠረው ሴጣን ዲያብሎስ ነው። ያንን system ኡን እየመሰልን ስንመጣ ከእግዚአብሔር እየራቅን ነው እንመጣው። እግዚአብሔር ደግሞ የዛ system አባል አይደለም። እግዚአብሔር ከዛ ወጣ ያለ ነው። አምላካችን የተለየ ነው። የእሱ መንግስት የተለየ መንግስት ነው። የእሱ መንግስት የጽድቅ እውነተኛ ፍርድ ያለበት፣ ጽድቅና ፍርድ ያለበት ነው። የእግዚአብሔር መንግስት የእግዚአብሔር ዙፋኑ እንደዛ ነው። እግዚአብሔር መንግስት kingdom ኡ በጽድቅና በቅድስና እግዚአብሔርን በመፍራት ፍቅር ያለበት፣ መልካም ነገር ያለበት፣ በጎ ነገር ያለበት ነው። ይህ ነው የእግዚአብሔር መንግስት። ነገር ግን በዚህ ዓለም system ኡ ግን ያለው የሰይጣን የጨለማ ስራ ስለሆነ ከዛ system ኡ ጋራ አንድ እንድንሆን የእግዚአብሔር ፈቃድ አይደለም። ነገር ግን ያንን ትተን ወደ እሱ ስንቀርብ እግዚአብሔርን እየመሰልነው ነው ወገኖች የምንሄደው። ኢየሱስ ጌታ ነው። እንዴት እግዚአብሔርን መምሰል እንችላለን ብለን አንድ ሶስት ነጥቦችን እናያለን ወገኖቼ። እግዚአብሔርን መምሰል ይቻላል። አንደኛው ጌታ ኢየሱስ ክርስቶስን በመልበስ ነው። ጌታ ኢየሱስ ክርስቶስ ነው ጽድቃችን የሆነው። እሱ የእኛን ኃጢአት በመስቀል ላይ ወስዶ የእኛ ጽድቃችን ሆነ። በዛ ነው አንደኛ ቆሮንጦስ ላይ ሲናገር፣ እዛ ነው እኛ የእግዚአብሔር ጻድቃኖች ነን የሚለን አንደኛ ቆሮንጦስ ምዕራፍ 1 ላይ።
We are the righteousness of God፣ የእግዚአብሔር ጻድቃኖች ነን በክርስቶስ ኢየሱስ በኩል። የእሱ ጽድቅ የኛ ሆነ፣ የኛ ኃጢአት ደግሞ እሱ በመስቀል ላይ ይዞ ተሰቀለ። ከዛ በኋላ ኃጢአታችንን ከኛ አስወገደ፣ የእሱ ጽድቅ ደግሞ አለበሰን። የዛን ጊዜ ኢየሱስ ክርስቶስን በለበስነው ቁጥር ወገኖቼ ዓለምን እየመሰልን ሳይሆን የምንመስለው አባታችንን አምላካችንን ነው የምንመስለው። ሮሜ 13:14 ሲናገር ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጸም ለስጋ አታስቡ ይላል። ጌታ ኢየሱስ ክርስቶስን ከለበስን የዚህ ዓለም ምኞት የሆነው የዚህ ዓለም system የሆነውን ከዛ እንወጣለን። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ በዚህ ዓለም ሆኖ ግን የዓለምን ነገር አልነበረም የሚፈጽመው። የአባቱን መንግስት ነበር የሚያሰፋው፣ የአባቱን ሀሳብ ነበር የሚያስፈጽመው። እግዚአብሔር በምድር ላይ ነበረ። ጌታ ኢየሱስ ክርስቶስ እግዚአብሔር ነው፣ ሙሉ እግዚአብሔር ነው፣ ሙሉም ደግሞ ሰው ነው የሆነው። ስለዚህ ሲመላለስ የአባቱን ባህሪ ነው ያንጸባረቀው። አባትህን አሳየን ሲሉት እኔ ካያችሁ አባቴን እንዳያችሁ ነው አለ። ምክንያቱም ጌታ ኢየሱስ ክርስቶስ exactly ያደረገው የአባቱን ስራ ነው። አባቱን ነው የመሰለው። ሲፈውስ የአባቱ ፍቃድ ነው። ሰውን ሲያድን የአባቱ ፍቃድ ነው። ሲያስተምር የአባቱ ፍቃድ ነው። የሞተውን ሲያስነሳ የአባቱ ስራ ነው። ያንን ሁሉ በዚህ ምድር ላይ ጌታ ኢየሱስ ክርስቶስ ሲያስፈጽም የአባቱን ባህሪ ተላብሶ ነው የተንቀሳቀሰው። እኛም ልክ ያንን እንድንሆን አባታችንን መምሰል ከፈለግን፣ አምላካችንን መምሰል ከፈለግን ጌታ ኢየሱስ ክርስቶስን ሙሉ ለሙሉ እንልበሰው። እንዳውም ኤፌሶን 6 ላይ ከቁጥር 12 ጀምሮ የጦር ዕቃችንን እያለ ሲዘረዝራቸው እንዳለ ኢየሱስ ክርስቶስ ናቸው። ከራሳችን እስከ እግራችን ድረስ የሚናገረው የራስ ቁርር ይለዋል። እሱም የመዳናችን ራስ የሆነው ኢየሱስ ነው። ከዛ ደግሞ የጽድቅ ጥሩራችን፣ እነዚህ ደግሞ የጽድቅ ጥሩራችን breastplate of righteousness ኣችን ጌታ ኢየሱስ ክርስቶስ ነው። እሱም ራሱ ጽድቃችን ኢየሱስ ነው። የእምነት ጋሻችን እምነታችን ጌታ ኢየሱስ ክርስቶስ ነው። የወንጌል ጫማችን ደግሞ እሱም ጌታ ኢየሱስ ክርስቶስ ነው። የእውነት መታጠቂያውም ደግሞ እውነት ክርስቶስ ነው። የምንዋጋበትን የጦራችን ቃላችን ደግሞ ሬማ የሆነው ቃል ደግሞ እሱም ጌታ ኢየሱስ ክርስቶስ ነው። ስለዚህ ሙሉ ለሙሉ ኢየሱስ ክርስቶስን ስንለብሰው ወገኖቼ እግዚአብሔርን እንመስላለን። ኢየሱስ ጌታ ነው። አንድ ጊዜ አንድ ሰው ነው እንደዚህ በስራው ለተወሰነ ለሳምንት ይሁን ለሆነ ቀናት ወደ ሌላ state፣ ከአንዱ state ወደ ሆነ state ከጓደኞቹ ጋር ተመድቦ ይሄዳል እና ስራቸውን ጨርሰው ወደ airport ይሄዳሉ። እና እየሄዱ እያለ በጣም airport ውስጥ crowd ነበር፣ በጣም ህዝብ አለ፣ ግርግር ነበር። ከዛ አንድ ብላቴና apple የሚባል fruit በ basket ይዛ ትሸጣለች፣ እዛ ለሚሄደው ሰው ትሸጣለች። እና ኃይለኛ ግርግር ተፈጠረና ገፈተሯት። ከዛ apple ኡ ከእጇ ላይ ወደቀና ተበተነ። ይቺ ሴት ማንም ዞር ብሎ አላያትምና ቁጭ ብላ በቃ ማልቀስ ጀመረች። ደግሞ የሚገርመው ደግሞ እውርም ናት፣ አታይም። እና ይሄ ሰው ከነዚህ ከሄዱት አንደኛው ሰው ጓደኞቹን ለባለቤቴ ደውላችሁ የሚቀጥለውን plane ነው ይዤ የምመጣው ሂዱ ይላቸውና እነሱ plane ኑ ደርሷል ሊሄድ ይሄዳሉ። እሱ ቆም ይልና የልጅቷን apple ያልተበላሹትን ከመሬት እየለቃቀመ ሰብስቦ ሰብስቦ በ basket ውስጥ ከተተላት። ከዛ ከቶ ከጨረሰ በኋላ ለተበላሹት ደግሞ መተኪያ የሚሆን ብሎ $20 ነው $40 ከኪሱ አውጥቶ እጇ ላይ ያስቀመጠ። ከዛ ምናልባት ይሄ ለተበላሹብሽ apple መተኪያ ሊሆንልሽ ይችላል ብሎ እጇ ላይ ይህንን ብር ሲሰጣት ሊሄድ ሲል እጁን ያዝ አረገችው። ከዛ "Are you Jesus?" አለችው። ኢየሱስ ነህ አለችው። ኢየሱስ ጌታ ነው። ይሄ ሰው በእውነት የጌታ ኢየሱስ ክርስቶስን ፍቅር ነው ያሳየው። ለተጎዱት የሚራራ፣ አልፎ የማይሄድ፣ ልክ እንደ መልካሙ ሰማሪያ እንደሚለው ታሪክ፣ መልካሙ ሰማሪያ የጌታ ኢየሱስ ክርስቶስ ታሪክ ነው። ያ ሰው በሽፍቶች በተያዘ ጊዜ መተውት ጥለውት፣ ሁሉም ጥለውት ሽፍቶች ከሄዱ በኋላ ፈሪሳዊም አየው ጥሎት ሄደ፣ ሌዊም አየው ጥሎት ሄደ። አንድ ግን ልውጥ የሆነ ግን ተራ የሆነ ግን ሰማርያዊ ግን መጥቶ አቅፎ ደግፎ አዝኖለት አሳከመው። ያ የጌታ ኢየሱስ ክርስቶስ ባህሪ ነው። የወደቀውን የማይተው ሩህሩህ ደግ ጌታ ነው እና ይሄ ሰው የጌታ ኢየሱስ ክርስቶስን ባህሪ ነው ያንጸባረቀው እና ኢየሱስ ነው ያለችው በምክንያቱም ተግባሩ ያደረገው ስራ ጌታ ኢየሱስ ክርስቶስ ሊያደርገው ያለውን ነው ያደረገው። እናም በዚህ ምድር ላይ እኛ ስንኖር የኢየሱስ ክርስቶስ እግሩ፣ እጁ፣ የእሱን ስራ የምናሰራ እኛ ነን። ለዛ ነው እናንተ የንጉስ አምባሳደሮች ናችሁ እያለ ይናገራል። እኛ የንጉስ ካህን ነን፣ የንጉስ አምባሳደሮች ነን። በዚህ ምድር እሱን የምንወክል፣ ጌታ ኢየሱስ ክርስቶስ በዚህ ምድር ልክ እንዳለ እኛም እሱን ወክለን የእሱን ስራ የምንሰራ ሰዎች ነን። ስለዚህ ጌታ ኢየሱስ ክርስቶስን ሙሉ ለሙሉ ስንለብሰው በህይወታችን ውስጥ መገለጥ ሲጀምር የአባታችን ባህሪ ነው መምሰል የምንጀምረው። የአምላካችን ባህሪ የእግዚአብሔርን መምሰል እየቻልን ነው ማለት ነው። ወደ መምሰሉ እየተጠጋን ነው። ስለዚህ ወገኖች የጌታ ኢየሱስ ክርስቶስን እንልበሰው፣ የዛን ጊዜ እግዚአብሔርን መምሰል እንችላለን። ሁለተኛ ደግሞ እግዚአብሔርን መምሰል የምንችለው በጸጋው ነው። ሰው በኃይሉ አይበረታም ይላል የእግዚአብሔር ቃል። በራሳችን ምንም ልናደርግ አንችልም። ጌታ ኢየሱስ ክርስቶስ ሲናገር ያለ እኔ ምንም ልታደርጉ አትችሉም ብለዋል። የሚያስፈልገን ጸጋ አለ። ጸጋ ደግሞ ተሰጥቶናል። ቲቶ ምዕራፍ 2 ቁጥር 11 እስከ 13 አካባቢ እንደዚህ እያለ ይናገራል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና ወገኖቼ በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። እግዚአብሔርን እንድንመስል ከሚረዳን ነገር አንዱ የእግዚአብሔር ጸጋ ነው። አቅም ስናጣ ወይኔ ወደቅን ስንል የእግዚአብሔር ጸጋ ይመጣና ብድግ ያደርገናል። በጸጋው ነው የዳንነው በእምነት። ያ ጸጋው የሚረዳ ነው፣ የሚያግዝ ነው። በሌላ አነጋገር ያ ጸጋው መንፈስ ቅዱስ ነው ወገኖች፣ የሚረዳ ኃይላችን መንፈስ ቅዱስ ነው። ጌታ ኢየሱስ ክርስቶስ ሊሄድ ሲል ከኔ የሚበልጥ የሚረዳችሁ ኃይል ይመጣል። እኔ እዚህ ሆኜ ሊሚት ነኝ፣ መንፈስ ቅዱስ ግን በሁሉ ቦታ ይሰራል። እሱ ያ ሲመጣ ኃይል ይሰጣቸዋል። ያ ጸጋው ነው የሚረዳን ኃይላችን ነው። ጸጋው እግዚአብሔር እንድንመስል ይረዳናል ወገኖቼ። እግዚአብሔርን እንድንመስል አቅም፣ ኃይል፣ ብርታት ይሆነናል። ወደቅን ስንል ብድግ ያደርገናል። ኃይል አጣን ስንል ኃይል ይሰጠናል። መሄድ አቃተን ስንል እንድንሄድ እንድንራመድ ያደርገናል። ስለዚህ ያ ጸጋው እግዚአብሔርን እንድንመስል ይረዳናል ወገኖቼ፣ ያግዘናል። ኢየሱስ ጌታ ነው። ስለዚህ ሁል ጊዜ በጸጋው ዙፋን ፊት በእግዚአብሔር ፊት ስንሆን እግዚአብሔር ይርዳኝ ጸጋውን አብዛልኝ ስንል ያ ጸጋ በበዛልን ቁጥር ወደ አምላካችን ወደ መምሰል እንመጣለን። ኢየሱስ ጌታ ነው። ሌላው ሶስተኛው ደግሞ እግዚአብሔርን መምሰል የምንችለው ወገኖቼ በተግባራችን ነው። ክርስትና ወገኖቼ practice ነው፣ ተግባር ነው። ጌታን መምሰል ተግባር ነው። አንዳንድ ሰዎች በአፋቸው በደንብ ይናገሩታል፣ ይሰብኩታል፣ ያስተምሩታል። ነገር ግን practically አይኖሩበትም። በውስጣቸው atheist ናቸው። በውስጣቸው እግዚአብሔርን የካዱ ናቸው። ሰነፍ በልቡ እግዚአብሔር የለም ይላል። በውስጣቸው ሰነፎች ናቸው። በአፋቸው ግን ብዙ ይናገራሉ፣ ብዙ ይላሉ። ነገር ግን ዞር ሲሉ ግን ያ የሚናገሩትን አይኖሩበትም። Practically እግዚአብሔርን አያሳዩትም። ለዛ ነው ብዙ ሰዎች ይሸወዳሉ። በአፋቸው እንደዚህ ሲናገሩ እንዲሰሙና ከዛ በሆነ ቦታ ሲያገኟቸው ህይወታቸው completely ከሚናገሩት የማይገናኝ ሲሆን ሲያዩት እንዴ ክርስትና እንደዚህ ነው እንዴ ብለው አንዳንዶች የክርስትና ያላቸው value በጣም እየወረደ ይሄዳል። በተለይ አሁን በምንኖርበት ዘመን በጣም ብዙ አስመሳዮች፣ የክርስቶስ ነን ባዮች ግን ያልሆኑ፣ practically atheist የሆኑ፣ ከሃዲዎች የሆኑ፣ እግዚአብሔር የለም ብለው በልባቸው የሚያምኑ፣ በነገር ግን በአፋቸው ግን እንደ ክርስቲያን አድርገው ራሳቸውን የሚያሳዩ አሉ። ሁለተኛ ጢሞቴዎስ 3 ምዕራፍ 3 ላይ ይናገራል። በመጨረሻው ዘመን አስጨናቂ ዘመን ጢሞቴዎስ ጳውሎስ ይጽፍለታል። ሰዎች ራስ ወዳዶች ይሆናሉ፣ ኃይሉን የሚክዱ፣ የማያምኑ፣ ውስጣቸው የማያምን ነገር ግን ባፋቸው ብቻ እግዚአብሔርን የሚናገሩ፣ lip service የሚሰጡ ይኖራሉ ወገኖቼ። Practically ግን አይኖሩበትም፣ በተግባር ግን አይኖሩበትም። እንደዚህ ከመሆን ጌታ ይጠብቀን። መጨረሻ ጌታ አላቃችሁም የኔ አይደላችሁም ነው የሚላቸው። አላቃችሁም፣ የኔ አካል አይደላችሁ፣ የኔ part አይደላችሁም፣ አላቃችሁም ነው የሚለን ወገኖቼ። እንደዛ አይነት ህይወት practically የማንኖርበት ህይወት፣ ጌታ ኢየሱስ ክርስቶስን የምናሰድብ ህይወት ካለን በጣም ያሳዝናል። ጌታ ይርዳን፣ ሁላችንንም ይርዳን። ጌታ ኢየሱስ ክርስቶስ አንድ ጊዜ ሲናገር የማቴዎስ ወንጌል ምዕራፍ 11:29 ላይ ከኔ ተማሩ እኔ የዋህ በልቤም ትሁት ነኝና እያለ ይናገራል። ጌታ ኢየሱስ ክርስቶስ ከኔ ተማሩ፣ እኔን እዩኝ፣ እኔን ተመልከቱኝ፣ እኔ የዋህ ነኝ፣ ትሁት ነኝ። ጌታ ኢየሱስ ክርስቶስ ታላቅ አምላክ ጌታ ሆኖ እያለ ዝቅ ነው ያለው፣ ትሁት ነው ጌታ ኢየሱስ ክርስቶስ። ያለውን power አልተጠቀመም። ሲሰድቡት፣ ሲመቱት፣ ሲያዋርዱት ምንም አላላቸውም። እሱ በሰከንድ ውስጥ መልአኩን ቢልክ ሁሉንም ድራሻቸው ነበር የሚጠፋው። ግን ጌታ ኢየሱስ ክርስቶስ ራሱን ዝቅ አደረገ። ይሄም ለኛ ሲል፣ እኛን ስለሚወደን፣ እኛን ሊያድነን ሲል ራሱን አዋረደ።
ለዛውም የመስቀል ሞት፣ የተዋረደ ሞት ሞተልን። ጌታ ኢየሱስ ክርስቶስ በእውነት የኛ ትልቁ ምሳሌያችን ነው። እሱ የኖረውን በተግባር እኛ መኖር ይገባል። የዛን ጊዜ እግዚአብሔርን እየመሰልን ነው ወገኖቼ። መጽሐፍ ቅዱሳችን ላይ ራእይ 3 ላይ ስለ አንድ ቤተ ክርስቲያን ይናገራል። ከሰባቱ አብያተ ክርስቲያን የመጨረሻው የሚናገራት ቤተ ክርስቲያን ሎዶቅያ የምትባል ናት። ይቺ ሎዶቅያ ቤተ ክርስቲያን ትኩስም አይደለችም ወይም በራድም አይደለችም። በለብ ያለች ቤተ ክርስቲያን ናት። ለብ ለብ ያለ ነገር ለምንም አይፈለግም እና በአፋቸው እኛ እንዲህ ነን፣ አለን፣ እንኖራለን፣ እግዚአብሔር እናውቃለን ብዙ ይላሉ። ግን በውስጣቸው ግን ባዶዎች ናቸው። ጌታ ኢየሱስ ክርስቶስ ሲመዝናቸው ድሃዎች፣ ምንም የማያውቁ ባዶዎች ናቸው እያለ ይናገራል። ዮሐንስ ራእይ ምዕራፍ 3 ከቁጥር 15 ነው የሚናገረው። በራድ ወይም ትኩስ አይደለ ስራን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ካፌ ልተፋ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ሚስኪንም ድሃም እውርም የተራቆትክ መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን እፍረት እንዳይገለጥ ነጭ ልብስ እንድታይም ዓይኖችን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ እያለ ይላል። ከኔ ተማር፣ ከኔ የሚያስፈልግህን ውሰድ። ነገር ግን እኔ ባለጸጋ ነኝ፣ ምንም አያስፈልገኝም፣ ሙሉ ነኝ። ግን እነዚህ ሰዎች ግን practically ድሆች፣ ጎስቋሎች፣ ጌታን የማያውቁ፣ ህይወታቸው የማይመሰክር፣ ለብ ያሉ church ይሄዳሉ፣ የሚደረገውን ያደርጋሉ፣ እንደ ስርዓት ያደርጋሉ። ነገር ግን ጌታ ኢየሱስ ክርስቶስን አልለበሱትም። ጌታ ኢየሱስ ክርስቶስን አላሳዩትም። Practically በተግባር አልኖሩበትም። ወገኖቼ ክርስትና ተግባር ነው። አንድ ጊዜ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስን ይናገሩታል። እነዚህ ያላመኑት ፈሪሳውያን ይናገሩትና አንተ ሴጣን አለብህ፣ አንተ ባጋንንት ነው አለቃ እንዲህ የምታረግ እያለ ሲናገሩት ጌታ ኢየሱስ ክርስቶስ ግን እናንተ አባታችሁ ዲያብሎስ ነው፣ ምክንያቱም የምትሰሩት የዲያብሎስን ስራ ነው። አባታችሁ ዲያብሎስ ነው፣ ዲያብሎስ ከመጀመሪያውም ገዳይ ነበር እያለ ይናገራል። ቁጥር 44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። አባታችሁ ከዲያብሎስ ነው፣ የዲያብሎስን ስራ ነው የምትሰሩት እንጂ የእግዚአብሔርን ስራ አትሰሩም። Practically የምትሰሩት ስራ የዲያብሎስን ነው። ጌታ ኢየሱስ ክርስቶስን ቢያውቁት ኖሮ ሊገሉት አይነሱም ነበረ። ነገር ግን አባታቸው ሴጣን ስለሆነ የአባታቸውን እሱን ስለመሰሉ የእሱን ስራ ነው የሚሰሩለት። The same thing እኛም በተግባራችን እግዚአብሔርን መምሰል አለብን ወገኖቼ። በተግባራችን በእያንዳንዱ በየዕለቱ ቀኑ በምንኖረው ኑሯችን practically ለጌታ ልንኖር ይገባል። Practically ህይወታችን ሊመሰክር ይገባል። እግዚአብሔርን የምንፈራ፣ የምንወድ፣ ህዝቡን የምንወድ፣ እውነተኞች፣ ሐሰትን የምንጠላ፣ ከእውነት ጋር የምንስማማ፣ ሰዎችን የምንታደግ፣ የምናድን፣ የምንገድል ሳይሆን የምናድን። በቃላችን ሰው አንዳንዴ ሰው በቃሉ ይገላል። ሰዎችን በንግግር በተለያየ ነገር ልንገድል እንችላለን። ወንድሙን ጨርቃም የሚል ገሃነመ እሳት ይገባላል። ወንድሙን ጨርቃም የሚል ወንድማችንን ልንወድ፣ እህታችን ልንወድ ይገባል። ያ የእግዚአብሔር ባህሪያቶች ነው። ያ በተግባር እግዚአብሔርን እየመሰልን ነው። ስለዚህ ወገኖቼ በተግባራችን በምናደርገው ድርጊታችን እግዚአብሔርን መምሰል እንችላለን። ተግባራችን ይመሰክራል። ሰው እኔ የጌታ መሆኔን ምንም አድርጌ አይደለም፣ አይተውኝ በህይወቴ አይተውኝ ሊመሰክሩልኝ ይገባል። አይ ለምለም የጌታ ናት፣ ለምለም በእውነተኛ ክርስቲያን ናት፣ እንደዚህ ብለው ገና አይተውኝ ትንሽ ተመልክተውኝ እንደዛ ምስክርነት ከሰጡኝ በእርግጥ practically በተግባር ጌታዬን እየመሰልኩት ነው ማለት ነው። ነገር ግን ሰው አይተው እሷን ብሎ ጴንጤ ደግሞ እሷን ብሎ ደግሞ ክርስቲያን እንዲህ የሚሉኝ ከሆነ አይተውኝ መዝነውኝ ህይወቴ ከእሱ ጋር match የማያረግ ስለሆነ ሰዎች እንደዛ ሲያደርጉኝ የዛን ጊዜ ራሳችን ልንመረምር ይገባል። በጌታ ፊት ወድቀን እግዚአብሔር ሆይ እባክህ ማረኝ፣ ይቅር በለኝ፣ አንተን ባላሳየውበት ነገር ሁሉ ራራልኝ እያልን በጌታ ፊት ልንጸልይ ይገባል። ኢየሱስ ጌታ ነው እና ጌታ የሰጠኝ ቃል ይሄ ነው።
እንግዲህ እግዚአብሔርን መምሰል እንችላለን። የምንመስልበት አንደኛው ጌታን በመልበስ ነው። ሌላው በጸጋው ነው። ሌላ ደግሞ በተግባር ነው። ስለዚህ እግዚአብሔር አምላካችን በእውነት እሱን እንድንመስለው ይርዳን፣ ጸጋውንም ደግሞ ያብዛልን። ሃሌሉያ። እስቲ እንጸልያለን። ለሚያማችሁ በሚያማችሁ በኩል በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ መልካም አምላክ ስለሆነ ፈውስ ደግሞ የእሱ ፍቃድ ነው። በአባታችን ዘንድ ያለውን ነው ጌታ ኢየሱስ ክርስቶስ በዚህ ምድር ያደረገው። አምላካችን እግዚአብሔር እንድንፈወስ ፈቃዱ ነው። እንድንድን ፈቃዱ ነው። ሰላማችን በዝቶ ደስ ብሎን እግዚአብሔርን እያመሰገን እንድንኖር የእሱ ፍቃድ ነው ወገኖቼ። ስለዚህ እንጸልያለን። ሃሌሉያ። አምላካችን ልዑል እግዚአብሔር ሆይ እናመሰግናለን። አንተን እንዴት መምሰል እንዳለብን በእውነት ስለተናገርከን እግዚአብሔር አምላካችን ሆይ አንተን መምሰል በአንተ ጸጋ እግዚአብሔር ሆይ ጌታ ኢየሱስ ክርስቶስን በመልበስ እንዲሁም ደግሞ በተግባር በመኖር አንተን መምሰል እንደምንችል ስለተናገርከን፣ ስላስተማርከን እግዚአብሔር አንተ ደግሞ የምትረዳ የምታግዝ ከቃል ጀርባ ደግሞ ያንን እንድንሆን ስለምታረገን እግዚአብሔር ሆይ ደግሞ አንተን ባልመሰልንበት አንተን ባልወከልንበት እግዚአብሔር ሆይ በእያንዳንዱ ነገራችን አንተን ባላሳየንበት ሁሉ ይቅር እንድትለን በኢየሱስ ደም እንድታጥበን እንድታነጻን እግዚአብሔር አምላካችን ሆይ በእውነት የማያስፈልግ ነገር አንተን የማያሳይ ነገር ከህይወታችን ላይ አንተ እንድትጠርግልን እንድታነሳልን እግዚአብሔር ሆይ ያለማመናችንን ሁሉ እንድትረዳን ጌታ ሆይ አዲስ ልብን አዲስ መንፈስ እለት እለት እንድትሰጠን በጌታ በኢየሱስ ስም እግዚአብሔር ሆይ ከዚህ ሰዓት ጀምሮ አዲስ ነገር በህይወታችን ላይ እንድታረግ በጌታ በኢየሱስ ስም ደግሞ ጸልያለሁ። ለሚያማቸው ወገኖቼ እጃቸው በጫኑበት ስፍራ ላይ ስምህን እጠራለሁ፣ ፈዋሹን ኃያሉን ስምህን ነጻ የሚያወጣውን ስምህን እጠራለሁ። በኢየሱስ ስም የደዌ ኃይል ሁሉ ከወገኖቼ ላይ አሁን እንዲነሳ ከስሩ ከመሰረቱ በኢየሱስ ስም እንዲነቀል ሪላማሲ ፓራካላማድያ ራፓላማሲ ማሲኬ ፓራካላማድያ በጌታ በኢየሱስ ስም ታላቅ የሆነ ፈውስ አሁን በወገኖቼ ላይ እንዲያልፍ እኔ ፈዋሽ ነኝ እንዳልክ እንደ ቃል ጌታ ወገኖቼ እንዲፈወሱ ነጻ እንዲወጡ ተጽዕኖ ሁሉ በኢየሱስ ስም እንዲሰበር የበሽታ ኃይል ሁሉ ከሰውነታቸው ላይ አሁን በኢየሱስ ስም እንዲነቀል ሪካ ፓላማሲ ራላማድያ ሬካላማሲ ማሬላላድያ በጌታ በኢየሱስ ስም የተጽዕኖ ኃይል በሽታን በወገኖቼ ላይ ያስቀመጠ ከዚህ ሰዓት ጀምሮ ለቋቸው እንዲሄድ ፍላጻው ቀስቱ ሁሉ ከነሱ ላይ እንዲንከባለል እንዲነሳ እግዚአብሔር ሆይ ያንተ ሰላም ያንተ እረፍት ወገኖቼ እንዲወርሳቸው ተጨነቁበት ነገር ካለ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ እንዳልክ ጭንቀትን ሁሉ ከወገኖቼ ላይ እንድታነሳ ያንተን ሰላም ጌታ ሆይ በእነሱ ላይ አውጃለሁ፣ በወገኖቼ ላይ አውጃለሁ። ሙሉ ሰላምና እረፍትን አባት ሆይ እንድትሰጣቸው እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ተመስገን። ወገኖቼን ስለነካ፣ ስለዳሰስካቸው፣ ስለፈወስካቸው፣ በምህረት ስለጎበኛቸው አባት ሆይ አመሰግንሃለሁ። ክብር ሁሉ ለስምህ ይሁን በኢየሱስ ስም። እንግዲህ አንድ ጥሪ ሳላቀርብ ፕሮግራሜን አልጨርስም። ይሄ ትልቁን ጌታን በእውነት እኛን ወዶ ወደዚህ ምድር የመጣውን ጌታ ኢየሱስ ክርስቶስን አምኜ የግሌ አዳኜ ነው ብዬ እቀበላለሁ ለምንል የመዳን ቀን ወገኖቼ ዛሬ ነው። ለዚህ ጌታ እጄን እሰጣለሁ ለምንል ወገኖቼ ዛሬ እጃችሁን ለጌታ ስጡ። ስለ ነገ የምናውቀው ነገር የለም ወገኖቼ። ስለ ነገ ሁሉ ነገር አንሰርቴን ነው። አሁን ግን ጌታ እድሉን ሰጥቶናል። ስለዚህ ይህንን ጌታ የምንቀበል እሺ የምንል ወገኖቼ ከኔ ጋር ይህንን የምለውን ትላላችሁ። ከዛ ደግሞ ጸልይላችኋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ። አባቱ ይህንን የጸለዩትን ሁሉ ወገኖቼን ባርካቸው። ዘመናቸው፣ ሕይወት ነፍሳቸው ሁሉ ይባረክ። ከክፉ ሁሉ ደግሞ ጠብቃቸው። አባቱ ያሳድጋቸው። አንተን ወደሚያከብር ወደ ትክክለኛ ቤተ ክርስቲያን ወስደ መርተ እግዚአብሔር አባቴ ሆይ አንተን በማወቅ እለት እለት ጌታ ሆይ ወደ አንተ ሕልውና ውስጥ እግዚአብሔር እንዲገቡ እንድትረዳቸው፣ ሕይወታቸውን ሁሉ እንድታስተካክል፣ ከክፉ ደግሞ ጌታ ሆይ ሲወጡ ሲገቡ ሁሉ በአንተ እንዲጠበቁ አንተ እውነተኛ እረኛ ነህና እግዚአብሔር ሆይ በእጆች ላይ አሳልፌ እነዚህን ወገኖች የሰጠዋቸው። እግዚአብሔር ሆይ ተመስገን። ስለነበረን መልካም ጊዜ ሁሉ ተባረክ። በቃል አልፈ ስለተናገርከን ደግሞም ስለፈወስከን እግዚአብሔር ሆይ ለእያንዳንዳችን የሚሆነውን የሚጠቅመንን ቃል ስላመጣ ጌታ ሆይ ቃል መጥቶ ደግሞ ስራ ሳይሰራ ስለማይመለስ እግዚአብሔር በእምነት ተዋህዶ ደግሞ 30፣ 60፣ 100 ፍሬ እንዲያፈራ ስለምትረዳን አባቶ ተመስገን። ክብር ሁሉ ለስም ይሁን በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ጌታ ዛሬ በቃሉም ተናግሮናል፣ አስተምሮናል። እግዚአብሔር አምላካችን ደግሞ ይወደናል ወገኖቼ። እና ፕሮግራማችንን ጨርሰናል። በሌላ ጊዜ በሌላ ሀሳብ በሌላ ቃል አባታችን ድሉን ቢሰጠኝ በፊታችሁ ይዤ ቀርባለሁ። ጌታ ኢየሱስ ክርስቶስ በእውነት ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።